ስምሽን በማስተዋወቅ ነው የምትጀምሪ።
እሺ ደሬ፣ አመሰግናለሁ ስለተሰጠኝ እድል። ህይወት ዳመኑ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። Local church ኤ ደግሞ አዲስ ኪዳን መጥምቃዊት ቤተ ክርስቲያን ጉለሌ አጥቢያ ናት። So ተመርቄያለሁ። አሁን በስራ ላይ ነው ያለሁት። የማገለግለው ታዳጊ ልጆችን ነው ማለት ነው በቤተ ክርስቲያን።
ምንድን ነው የተመረቅሽው? የት ነው የተመረቅሽው?
የተመረቅኩት በህግ ነው። ሐዋሳ ዩኒቨርሲቲ ነው የጨረስኩት። 2 ዓመት ሆኖኛል አሁን ከጨረስኩኝ ማለት ነው። እና አሁን እየሰራሁ ያለሁት ደግሞ human resource ላይ እና በማስተርጎም ስራ ነው የምሰራው።
አንድ ጥያቄ መጥቶልኝ ነው። ለምንድን ነው ሴቶች ህግ መማር የሚፈልጉት? እሷን ብቻ መልሰ።
ተከራካሪ ናቸው ልትለኝ ነው? I don't know፣ ሴቶች በተለየ መንገድ ህግ መማር እንደሚፈልገው አላውቅም። ወንዶችም አሉ፣ ሴቶችም አሉ የሚፈልጉ። ስለዚህ like ሴቶች ከሚለው አንጻር
Generalize ማድረግ አይቻልም።
ግን መብትንና ግዴታን ለማወቅ ይጠቅማል።
Yeah፣ ዛሬ more ስለ priority እና ስለ time management እንድናወራ ነው ያሰብኩት እና ያንቺን life ትንሽ ስለማውቀው ከዛ አንጻር ያለሽንም experience share ታደርጊናለሽ። So priority ስንል ምን ማለታችን ነው? Time management ስንል?
ያው በተለምዶ priority ም እያልን እናወራለን እና ከዚህ ሀሳብ መነሳታችን ጥሩ ነው። ምንድን ነው specifically priority ከሚለው እና ከቃሉ ትርጓሜ ስንነሳ the quality or state of being prior በእንግሊዝኛው ማለት ነው። እና prior ማለት ደግሞ early in time or order ወይም ደግሞ taking precedence or importance ምንድን ነው፣ በአስፈላጊነት ቅድሚያ የሚሰጠው ማለት ነው። ስለዚህ priority ብለን ስናወራ እሱን ነው የምናወራው ማለት ነው። So in life ደግሞ ማውራት ከፈለግን ጠቅላላ ህይወታችን ላይ ቅድሚያ የምንሰጠው ነገር ምንድን ነው? ከእንደገና በዕለት እቅዳችን ላይ ደግሞ በረጅም ጊዜ በአጭር ጊዜ እቅድ ስናወራ ደግሞ ቅድሚያ የምንሰጠው የሚለው ሀሳብ አለው ማለት ነው። ከሱ ቀጥሎ ደግሞ ቅድሚያ ብቻ ሳይሆን አሁን መሆን ያለበት አለ፣ በኋላም ቢሆን ምንለው አለ፣ መቼም ደግሞ መሆን የሌለበት አለ ማለት ነው። ለምሳሌ priority ላይ least ላይ ነው ያለው ካልን አንድ ነገር least LEAST በሚለው መጨረሻ ወይም ደግሞ I will never do it ወይም መቼም መሆን የለበትም እንደማለት ነው። So priority ማለት በእኔ መረዳት እንደዛ ነው።
እንዴት ነው priority set የምናደርገው? ማለት አሁን አንቺ በህይወትሽ እንዴት ነው priority ሽን set የምታደርጊው? ከ set ከ value ጋር የሚገናኝ ይመስለኛል አይደል?
አዎ፣ definitely።
So ከትልልቆቹ priority ከምንሰጣቸው ነገሮች ተነስ እስከ እለት በእለት ተግባራችን list እስከምናደርጋቸው task ጀምሮ value የምንሰጠው ነገር፣ እኔ ይሄ አንደኛ ነው የምንለው ነገር value በጣም ሰጥተነዋል ማለት ነው። So ከእሴታችን ከ value ከ belief system ኣችን ጋር በጣም የተገናኘ ነው። እንደ ክርስቲያን እንዴት ነው priority ያችንን set የምናደርገው ወይም የእግዚአብሔርን ምሪት በዛ ውስጥ እንዴት ነው የምናውቀው የምናገኘው?
ለእኔ አሁን ማለት ይሄ ነገር priority ነው፣ ይሄ የሚቀድም ነው ወይም ይሄ መቼም መሆን የለበትም ለማለት value or እሴቶች የሚባሉት ወሳኝ ናቸው። ለእሴት ደግሞ ማንነት የሚለው ይቀድማል ብዬ አስባለሁ። እንደ ማንኛውም ሰውም ስናወራ እኔ እንዲህ ነኝ ማንነቴ፣ እኔ እንደዚህ አይደለሁም እና ከዓላማ አንጻር ከ purpose አንጻር አለ። እንደ ክርስቲያን ደግሞ ስናወራ እንግዲህ ብዙ አይነት ማንነት አለ። ለምሳሌ የማንነት ጥያቄ ምናምን ብለው politics ላይ እናያለን። አንድ አይደለም ማንነት። ለምሳሌ ጾታ ማንነት ነው፣ ብሔር ማንነት ነው፣ ሀገር። So ከማንነቶቻችን ሁሉ መቅደም ያለበት እንደ ክርስቲያን የእግዚአብሔር ልጅ መሆናችን ነው፣ ክርስቲያንነታችን ነው ማለት ነው። ስለዚህ እንደ ክርስቲያን ከዛ አንጻር priority ስናወራ እሱ ነው define የሚያደርገው priority ያችንን፣ በክርስቶስ ያለን ማንነት ማለት ነው። ስለዚህ እንደ ጄኔራል ኢትዮጵያዊም ይሁን ምናዊም ይሁን እድሜው ምንም ይሁን ምን ለሁሉም ክርስቲያን ያለው ማንነት ያለው requirement priority ሊሆን የሚገባ ነገር አለ። መጽሐፍ ቅዱስ ላይ እንደሚናገረው አስቀድማችሁ የእግዚአብሔርን መንግስት ጽድቁን እሹ ይህም ሁሉ ይጨመርላችኋል። አሁን ይሄ priority ን ያሳያል አይደል? ምንም ሁኑ የትም ሂዱ፣ ግን አንደኛ የእግዚአብሔር መንግስት ጽድቁ እሱ ነው በክርስትና ማንነት መሰረት priority ሊሰጠው የሚገባው ማለት ነው። ከዛ ደግሞ specific ብዬ የማስበው አለ። እኔ እንደ ህዊ አንተ እንደ ደሬ ያለን purpose አለ፣ ያለን ማንነት አለ። ለምሳሌ ሴትና ወንድ ከመሆን አንጻር፣ ከጥሪያችን አንጻር፣ ከዛ አንጻር ደግሞ priority ያችንን እናስቀምጣለን ማለት ነው። ስለዚህ ከዛ አንጻር እንደዛ ነው የምናስቀምጠው። I think እዛ ላይ ጥያቄ እንዴት ነው prioritize የምናደርገው ነው። በዋናነት ቃሉን ማወቅ አስፈላጊ ነው። Because የተቀመጠው እዛ ላይ ስለሆነ።
Priority ስናደርግ ለምሳሌ የየዕለት የምናደርጋቸው ነገሮች አሉ። ትልልቆቹ ደግሞ ነገሮች አሉ። ቅድም እንዳነሳሽው በዛ ውስጥ የእግዚአብሔርን ፍቃድ እንዴት ነው include የምናደርገው priority set ስናደርግ?
እንዳልኩት ቅድም የጄኔራሉን ማወቃችን ለ specific ኡ ይጠቅማል ብዬ አስባለሁ። ቅድም እንዳልኩት priority በሶስት ስናስቀምጠው every time አንደኛ ማድረገው አለ፣ በኋላ የሚሆን አለ፣ መቼም አለ። እነዚህን ሶስቱን ደረጃዎች ራሱ ማወቅ በጣም ያቀላል ብዬ አስባለሁ። ስለዚህ እሱን ደግሞ የምናውቀው ከቃሉ ነው። እግዚአብሔርን የምናውቀው፣ ባህሪውን የምናውቀው፣ ስለ ጽድቅ የምናውቀው፣ ስለ መንግስቱ የምናውቀው ከዛ ነው ማለት ነው። ቃሉን ከማወቅ፣ ከእግዚአብሔር ጋር ካለን ግንኙነት፣ ከጸሎት ህይወታችን፣ እለት እለት ቆም ብሎ ጌታን ከማዳመጥ understand ማድረግ ማወቅ እንችላለን priority ን ማለት ነው። ከዛ ደግሞ specific የሆነውንም ነገር ጌታን በመጠየቅ፣ ከማቀዳችን በፊት፣ ከማሰባችን በፊት፣ by the way intentionally ሆነ ብለን ቁጭ ብለን አስቀመጥነውም፣ ጽፈን አስቀመጥነውም አላስቀመጥነውም ሁሉም ሰው የራሱ priority አለው አይደለም? ለምሳሌ ረጅም ሰዓት ውበቷ ላይ ብቻ፣ ያው የውበት ጠላት አይደለም ታውቃለህ፣ ግን like ለውበቷ ብቻ priority የምትሰጥ ሴት በተግባሯ አትታወቅም። ቁጭ ብላ አስባበት ላይሆን ይችላል፣ ግን that's her priority። ገንዘቧን በብዛት እዛ ላይ የምታወጣ ከሆነ፣ ጊዜዋን፣ attention ኗን በቃ በብዛት፣ አንደኛ የእሷ priority it's beauty ማለት ነው። አንዳንድ ሰው ደግሞ በተግባሩ ረጅም ሰዓት lazy የሚሆንም ሰው laziness priority ነው ብዬ አስባለሁ። Anyways ሁሉም ሰው priority አለው። ግን priority ከኖረን አይቀር ሆነ ብለን አውቀነው እናድርግ። እንደ ክርስቲያን ደግሞ ከቃሉ ማወቅ እንችላለን። ከጌታ ጋር ካለን ግንኙነት ማወቅ እንችላለን። ከሌሎችም መማር፣ in time ደግሞ እያሻሻልነው የምንመጣ ነገር ነው። By the way ማንም perfect የሆነ እዛ ላይ ይኖራል ብዬ አላስብም።
ተማሪ እያለሽ አንቺ እንዴት ነበር priority set የምታደርጊው? Time management ሽ ምን ይመስል ነበር?
ወደ እኔ ስመጣ እግዚአብሔር ጊዜዎችን ሰጠኝ። ቀድሜ ነገሮች እንዲህ ቁጭ ብዬ የማስብበት፣ ስለ time aware እንድሆን አደረገኝ። አንዳንድ እንደዚህ አይነት ቪዲዮዎች እንድመለከት፣ መጽሐፍም እንዳነብ፣ ስለ ጊዜ አጠቃቀም፣ ጊዜ ምንድን ነው፣ ራዕይ ምንድን ነው፣ ጥሪ ምንድን ነው፣ እነዚህን ነገሮች እንዳቅ በጊዜ እግዚአብሔር ከዓላማው አንጻር እድሉን ሰጠኝ። ራሴን እንደ እድለኛ ቆጥራለሁ በዚህ ላይ። እና ስለዚህ በቃ ከእድሎቼ አንዱ እግዚአብሔር እኔም እጥር ነበረ፣ ሰው ሰጠኝ ደግሞ በወቅቱ በዚህ ጉዳይ የሚረዳኝ አንድ ክርስቲያን ሰው ሰጠኝና እሱ በስርዓቱ እንድጽፍ ያደርግ ነበረ። የአመት እቅድሽን ጻፊ፣ የ6 ወር እቅድሽን ጻፊ፣ ከዛ ደግሞ ፕላንሽን ጻፊ። ምንድን ነው ግብና እቅድ ማለት ነው። ግብና እቅድ ማለት ነው። ከዛ በዛ መሰረት እቅዴን መጀመሪያ ያያል፣ ያይልኛል። ከዛ እናወራበታለን። Realistic መሆን አለበት የሚባለው ነገር አይደለ? Specific መሆን አለበት፣ measurable መሆን አለበት፣ attainable መሆን አለበት።
Time boundary ሊኖረው ይገባል።
Yes፣ ስለዚህ እንደዛ መሆን አለበት። ከዛ መጀመሪያ እንደዛ ካየ በኋላ የተወሰነ አመት እሱ በዛ ረድቶኛል። ከዛ እሱን ደግሞ ትበታትነዋል አይደል? ያው የሚታወቅ ነው ብዬ ነው ብዙ እንትን የማልለው። ከዛ specifically የዚህ ሳምንት እንዲህ ነው ማድረግ። ከዛ እስከ ቀን እቅድ ድረስ daily መደረግ ያለበት ነገር አለ። Morning routine አለ፣ night routine አለ፣ night time routine አለ። በዛ መሰረት ትሄዳለህ እና በጣም interesting የሚያደርገው part እሱን ሳነሳ ማንሳት የምፈልገው life boring አይሆንም። You're doing የሆነ ነገር እያደረግክ ነው። እንግሊዝኛ አበዛው፣ ይቅርታ። እሺ፣ የሆነ ነገር እያደረግክ ነው ማለት ነው። ስለዚህ የምትጓጓለት ነገር አለ። Let's say ለምሳሌ ከእቅዶች አንዱ physically ቢሆን፣ physically fit መሆን or ክብደት መቀነስ or መጨመር or የተስተካከለ ሰውነት መያዝ ከሆነ ይታይሃላ። ግቡን ስላስቀመጥክ ትጓጓለህ። እንዲህ አይነቷን ሂዊ፣ እንዲህ አይነቱን ደሪ ማየት እፈልጋለሁ። ስለዚህ በዛ መሰረት daily የምታደርገውን ዝም ብለህ በምኞት አይደለም የምታደርገው፣ progress ኡን ደግሞ ታያለህ። So excited እየሆንክ አትመጣም፣ እየተደሰትክ እየጓጓ ትመጣለህ። እና እንደዛ ነው እኔ ሳደርግ የነበረው። በትምህርት ቤትም እንደዛ ተማሪ እያለሁ ማለት ነው። አሁንም ደግሞ በስራ አለም ሆኜ፣ እሱም ሌላ አለም ነው እንደምናውቀው፣ ግን እየጠነከረ እየጨመረ እያሻሻልኩ እየተማርኩኝ Realistic የሆነው ምንድን ነው? ከዚህ በላይ aim ማድረግ እችላለሁ ወይ እያልኩኝ እንድሄድ አድርጎኛል። So እንደዛ ነው እኔ የማደርገው።
Habit develop እየሆነም ይሄዳል ብዬ አስባለሁ አይደለ? እንዴት ነው habit ን ራሱ develop የምናደርገው? ከዛ ደግሞ የ habit ደግሞ እንዴት ነው character ኣችን ራሱ እንዴት ነው shape የሚያደርገው? More ያንቺንም experience share አድርጊኝ። Habit እየሆነ እንዴት ነው የሚመጣው ያ routine ማለት ነው።
ይህ ሁሉ ነገር ከምን አይነት ህይወት መኖር እፈልጋለሁ፣ ምን አይነት ህይወት እንድኖር ነው የተጠራሁት ከሚለው ይጀምራል። You don't just ዛሬ ተነስተህ የጸሎት habit ቢኖረኝ or ደግሞ ቅድም እንዳልነው ስፖርት የመስራት፣ fit የሆነ ሰውነት የመያዝ habit or ጥሩ ማህበራዊ ህይወት ከሚለው ስትጀምር የመቀጠል chance ም ትንሽ ይሆናል። እና ስለዚህ መጀመሪያ ለምንድን ነው የተጠራሁት፣ ማን ነኝ፣ ምን አይነት ሰው ነው መሆን የምፈልገው በየሆነ ያህል አመት future አሁንም ከሚለው ስትጀምር ያኛው ሰው daily ምንድን ነው የሚያደርገው ወደሚለው ትመጣለህ። ምን አይነት habit አለው፣ ገንዘብ አወጣጥ ላይ፣ ከገንዘብ ጋር ያለው ሰዓት አጠቃቀም ላይ፣ ጊዜውን አጠቃቀሙ ላይ፣ ከሰዎች ጋር ባለው character ኡንም። Habit የሚባለው ልማድ ነው በቃ አይደለም። ስለዚህ እንደዛ intentionally ራስ ላይ እየሰራበት ትመጣለህ ማለት ነው። Specifically ሲመጣ በሁለንተናዊ እድገት አምናለሁ እኔ። ይሄ ማለት አለ አይደለ መንፈሳዊ፣ አካላዊ፣ ማህበራዊ፣ ኢኮኖሚያዊ፣ አእምሯዊ ምናምን የምንለው መንፈሳዊን ለብቻው ማስቀመጥ ስላስፈለገ ነው እንጂ ሁሉም ዞሮ መንፈሳዊ ነው። ምን ማለት ነው? አንድ ሰው ዝም ብሎ የጸሎት ህይወቱን ብቻ እያየ ሌላውን ህይወቱን ችላ ቢል ይጎዳል። የጸሎት ህይወቱ ራሱ፣ የጸሎት ህይወቱ፣ መንፈሳዊ ህይወቱ point ኡ ለመንፈሳዊ ብቻ አይደለም። በምድር ላይ ስለምንኖር ሁሉንም ያገባናል ማለት ነው። ስለዚህ ለሁሉም በሚያስፈልግ መልኩ daily ማድረግ ያለብኝ ምንድን ነው? Weekly ማድረግ ያለብኝ ምንድን ነው? ከአነጋገርም አንጻር፣ ከአዋዋል አንጻር፣ ከአስተሳሰብ አንጻር habit ኦች አሉ እና ማዳበር ያለብን አለ፣ መስበር ያለብን አለና እሱ ላይ intentionally በመስራት ነው የማምነው ማለት ነው። እና ህይወቴም ላይ እግዚአብሔር ይመስገን progress አይቻለሁ እና እንደዛ ነው እኔ ያደረግኩት ማለት ነው።
አሁን ግቢ እያለሽ Yeah፣ ለምሳሌ ግቢ እያለሽ አንዳንድ ሰው ይሄ secular የሚለው አለ፣ ከዛ ደግሞ spiritual የሚለው አለ።
Maybe specific ካልሆንኩ ጠይቀኝ።
ይሄ dichotomize ማድረግ ክርስቲያናዊ ነው ብዬ እኔ personally አላምንም። እንደ ክርስቲያን everything ለእኛ spiritual ነው አይደለ? የምናደርገው ነገር ሁሉ ለእግዚአብሔር ክብር ነው የምናደርገው። ስለዚህ ስንማርም spiritual ነው፣ ስናጠናም spiritual discipline ነው አንዱ፣ ስንጸልይም ቅድም quiet time ኣችንም። አሁን አንዳንድ ሰው ጊዜ የለኝም ይላል፣ busy ነኝ ይላል። ለአንቺ busy ነኝ ማለት ምን ማለት ነው? ሁለተኛ ደግሞ ተማሪ በነበርሽበት ጊዜ እንዴት ነበረ time ሽን manage የምታደርጊው?
I mean ሲጀምር priority time management ራሱ እኮ ያስፈለገው limited ስለሆንን ነው አይደለም? የሰው ልጆች resource ኣችን limited ነው። Time ኣችን limited ነው። ገንዘብን ቢሆን energy limited ነው። Even በአካል ራሱ አንድ ጊዜ ሁለት ቦታ መገኘት አልችልም። ስለዚህ ከዛ አንጻር ነው priority time management የሚያስፈልገው። እና I think busy ነኝ እኔ ከድሮ ቤትም ሆኜ busy ነበርኩኝ በጣም። ቤት ታምሜ የተቀመጥኩበት ረጅም ዓመት ነበር እና busy ነበርኩኝ። እንደውም ምን አስባለሁ መሰለ፣ ጌታ የረዳው ክርስቲያን ስራ ፈት ወይም ጊዜን ምን ላርገው ይላል ብዬ አላስብም። Because we have a lot to do አይደለ? ብዙ የምንማረው አለ፣ ብዙ የምናደርገው አለ፣ ጸሎት አለ፣ ህብረት አለ። ጤናማ እስከሆነ ድረስ ነገሮቻችን busy ነን። Busy ማለት ጊዜያችን የተያዘ ነው በሚለው ልውሰደው። ስለዚህ እሱ ጋር ነው priority የሚባለው ነገር የሚመጣው ማለት ነው። So busy እንደዛ ነው እኔ የምወስደው ማለት ነው። ግን እየተማርኩ የመጣሁት አሁንም perfect አይደለሁም ብዬ የማስበው ነገር በትምህርት ዓለም እንዴት manage አደረግሽ በሚለው፣ እንዴት manage አደረግሽ time ሽን priority ን በሚለው በቃ ሁልጊዜ ቆሜ ራሴን እገመግማለሁ ማለት ነው ከቃሉ አንጻር። ሁለተኛ ዛሬ የመጨረሻ ቀኔ ቢሆንስ ትክክለኛ ነገሮችን እያደረግኩ ነው ወይ? መቅደም ያለበትን እያስቀደምኩ ነው ወይ? ገብቶሃል አይደለ? Because ዞሮ ዞሮ limited ነው time ኤ እና እየቀነሰና እየተስተካከለልኝ የመጣው ነገር ደግሞ ምንድን ነው? ሁሉን ነገር ማድረግ የምችል ይመስለኝ ነበር። የኔ personally እሱ ነው። ብዙ ነገሮችን ከአካላዊም ከመንፈሳዊም ከአገልግሎትም በቃ ምናምንና የማይሆን ነገር ውስጥ እየገባው አንዳንድ ጊዜ ምንም ነገር functional የማልሆንበት አይነት moment ኦች ላይ ራሴን አግኝቼዋለሁ። Okay, so ይሄ ለዘላቂነት አይሆንም፣ ውጤታማም አይሆንም። እኔ እግዚአብሔር አይደለሁም። Messiah syndrome የሚሉት ነገር አለ አይደለም? የመሲሁ syndrome አይኖርብህ። በቃ ሁሉንም እታደጋለሁ፣ ሁሉን አደርጋለሁ እና መልሶ አሁንም ማንነትን ከማወቅ ጋር የሚመጣው ይሄ ነው። አንደኛ ሰው ነኝ፣ ሁለተኛ እኔስ በእኔ ውስጥ ጌታ የፈለገው ምንድን ነው? ያቺ ነገር ላይ ብቻ መሮጥ፣ የምንችለውን ነገር ላይ ብቻ ለመድረስ መሞከር። ግን በጣም still ገና ነኝ ብዬ አስባለሁ። ግን ከትላንት progress አለኝ።
በጣም በጣም። አሁን ነገ ሞታለሁ ብዬ ባስብ priority በጣም completely ነው የሚቀየረው።
በእርግጥ።
ዛሬ priority የሰጠሁት ነገር እና አንዳንዴ በጣም ምንድን ነው ብዬ አንድ ቀን አስቤ አውቃለሁ። የሆነ ጊዜ burnout ውስጥ ሆኜ ምንድን ነው አሁን እኔ ነገ ብሞት በጣም ማድረገው ነገር ብዬ ሳስብ ወንጌል መስበክ ምናምን ማገልገል የሚለው ነገር፣ አንድ አገልግዬ ብሞት የሚለው ነገር በቃ ያኔ ነው more clear የሆነልኝ። Okay, passion ኔም እዛ ነው ያለው የሚለው ነገር እና አንድ okay።
አሁን ለምሳሌ ልጆች በፊት የሚይዛቸው teenage ልጆች ነበሩ። አሁን ሌላ team ነው የሚይዘው እና every time I was 12ኛ ክፍል ነበርኩና ቅዳሜ ቅዳሜ ነበር የሚይዛቸው Bible study፣ አንዳንዴ ትምህርት ነው። ሁል ጊዜ ስሄድ በእውነት ማለት ይሄ የመጨረሻ ሊሆን ይችላል ማገኛቸው፣ ከሞትም አንጻር ላይሆን ይችላል ብዬ ነው በቃ ወደ እነሱ የሚሄደው። የማገኘውን energy አትጠይቀኝ። በቃ ማለት ለ energy ብዬ እኮ አይደለም፣ ግን የምር ነው። አዎ የምር ይህንን ጊዜ መጠቀም እፈልጋለሁ። So የምናደርገውን ሁሉ እንደዛ ብናስብ፣ ማህበራዊ ግንኙነት ሳይቀር፣ በቃ ማለት ዛሬ ነው የተሰጠኝ። አቅዳለሁ እኮ ወደፊት፣ ግን ዛሬን ነው የማውቀው አይደለ? ዛሬን effectively ልጠቀም እና ከዚህ አንጻር እኔ በጣም ከሚያስጨንቁኝ፣ anxious ከሚያደርጉኝ ነገሮች አንዱ time wasted ሲሆን ነው። እንዳልኩ perfect አይደለሁም። በጣም አሁንም ብዙ ክፍተት አለኝ። ግን ጊዜ ሲቃጠል ህይወቴ እንደተቃጠለ ነው የሚሰማኝ። Because life ስለሆነ አይደል ተደምሮ። So እንደዛ ማሰብ ከሁሉ ነገር አንጻር በስርዓቱ manage እንድናደርግ፣ priority ያችን እንድናስተካክል ያደርገናል ብዬ አስባለሁ።
አንዳንድ ሰው clarity አሁን በተለይ እንዴት እሺ እኔ ልክ ናችሁ priority ያስፈልጋል፣ ግን እንዴት priority ልወቅ ቢል ወይም ደግሞ እንዴት time ኤን በአግባቡ ልጠቀም ቢል ምን ትመክሪዋለሽ?
እኔ አሁን ሰሞኑን አሁን አሁን እንደገባኝ ታውቃለህ፣ የሌለን ነገር እውቀት ነው ወይስ ማድረግ ነው? ገብቶሃል አይደል? Like how to ነገሮችን እንዴት ላርግ ነው ወይስ ለምሳሌ አንድ ተማሪ በትምህርቱ ስኬታማ መሆን ቢፈልግ ግን ስኬታማ እየሆነ ካልሆነ ስኬታማ ለመሆን የሚደረግ ነገርን ስላላወቀ ነው ወይስ ያወቀው ስላልኖረ ነው? ገብቶሃል አይደለ? በተለይ በዚህ በቴክኖሎጂ ዘመን ያለን ትውልድ የምንባለው አንድ ነገር ምንድን ነው? Indecisive ነው ሲባል ሰምቻለሁ። Decisive የሚወስን አይደለም፣ የሚወስን ነው። Indecisive የማይወስን፣ መቼም የማይወስን። ለምንድን ነው? አንዱ reason ኑ Procrastinate ያደርጋል።
Procrastination ነው።
ለመወሰንም procrastinate ያደርጋል። የወሰነውንም ለማድረግ procrastinate ያስተላልፋል ለሌላ ጊዜ። ምክንያቱም over መረጃም ስላለን ነው።
Focused ም አይደለም።
አዎ።
Generation።
እሱ ይኸውልህ focus አለመሆንን፣ procrastinate ማድረግ፣ አለመወሰንን ብዙ ብዙ issue የሚያመጣው አንዱ ምንድን ነው? የ information ብዛት ነው ይባላል።
አዎ፣ አሁን እኮ DW ምናምን ነው አባቶቻችን የሚሰሙት፣ VOA ምናምን ዜና ማለት time ኡን ጠብቀው signal ኡን ፈልገው በጣም ከዛ አሁን ዜናውን ሁሉ ያስታውሱታል እስከ ዛሬ። እኛ ግን ምን ያህል Focused እንዳንሆን የሚያደርገን ብዙ ነገር
ምንጭ አለ፣ ብዙ ምንጭ አለ። እና በቃ ይሄ ኃይለኛ information ሰብሳቢዎች ነን። አሁን point ኡ information አይደለም፣ የምናውቀውን ማድረግ ብዬ አሰብኩ ማለት ነው። አሁን በዚህ ዓመት ወጣቱ ታዳጊው ያው አገልግሎት የምዛ ላይ ስለሆነ እኔም ወጣትም ስለሆንኩ what if ለምንፈልገው ማሳካት ለምንፈልገው ነገር እስቲ አዲስ መረጃን ትተን የምናውቀውን ብንኖርስ? ገብተዋል። አሁን ለምን አነሳሽ ብትለኝ ይሄንን አሁን ካነሳውን priority ማድረግ እንደሚያስፈልግ ሁሉም አውቋል። Time management ሁሉም አውቋል። እንዴት የሚባለውን ራሱ ሁሉም የተወሰነ እውቀት አለው። አሁን ማድረግ ነው ማድረግ ነው።
ማድረግ
ስለዚህ አሁን አስፈላጊ የሚባለው በተወሰነ አነሳን ቅድም አይደለም፣ ግን ሌላም ማለት እንችላለን። ነጥብ 1 ነጥብ 2 ማለት እንችላለን። ግን የምታውቀው ነገር ምንድን ነው? ህይወትን priority ለማድረግ ማድረግ ያለብህ፣ ማቆም ያለብህ habit specifically ራስን ታውቃለህ አይደል? ራሷን ታውቃለች፣ ራሴን አውቃለሁ። ምንድን ነው ማስተካከል ያለብኝ? ምንድን ነው መቀነስ ያለብኝ? በዛ ባለን እውቀት confident ሆነን መንፈስ ቅዱስን እንዲረዳን ጸጋ እየለመንን ካሁኑ ነገራችንን ማስተካከል፣ እዛ ጤናማ ያልሆኑ ነገሮቻችንን እያቆምን እያቆምን ስንመጣ በጣም life ገራሚ ነው የሚሆነው እንጂ by default አይኖርም። ክርስቲያን by default አይኖርም።
በጣም።
Logical ሰው ራሱ ክርስቲያን ያልሆነ by default አይኖርም። ማለት እኔ እኮ እንዲህ ነኝ፣ በቃ እኛ እኮ እንዲህ ነን፣ በቃ ይሄ እኮ ነው system ኡ ነው አይደለም። System ኡ አለ፣ ምኑ አለ፣ ግን እኔስ control ያለኝን am I doing it? ትልቁ ደግሞ time management ነው። Management ማለት ማስተዳደር ነው፣ አስተዳዳሪ ነው። Like organization የ business manager ማለት ነው። In charge የሆነ ሰው life ኣችን ላይ in charge ነን። ብዙዎቻችን እንደዛ ስለማናስብ ይመስለኛል። ስለ ፈረንጆቹ ባላቅም እኛ ኢትዮጵያውያን time management ላይ በጣም ገና ነን። ለምንድን ነው የተጻፈልንን ብቻ ነው የምንኖረው ብሎ ማሰብ? እኔስ የተሰጠኝ ነገር ድርሻ የለኝም ወይ? አሁን ትልቁ ከምናወራው አንጻር time ኣችን እጃችን ላይ ነው። We can manage it። ልክ የሆነ ሆቴልን manager manage እንደሚያደርግ time ኤን manage ማድረግ እችላለሁ። ስለዚህ የተሻለ ውጤት ማግኘት እችላለሁ። So ሳጠቃልለው ባለን እውቀት እስቲ እንራመድ። ምንድን ነው ክፍተት የሚለውን ራሳችንን ብንመለከት it's going to be በጣም የሚገርም ብዬ አስባለሁ።
Yeah, I think ከ discipline ም ጋር ይገናኛል። The more እድሜሽም ምንሽም እውቀትሽም እየጨመረ ሲሄድ the more ምን እንደምትችይ እና ማን ላይ መቆም እንዳለ focused እየሆንሽ ትመጫለሽ።
በጣም።
አንድ እኔ በጣም የጠቀመኝ የብሩስ ሊ አባባል አለ። "I don't fear the man who practice 10,000 kicks" ይላል እና "I fear the man who practice one kick 10,000 times because he master it" ይላል። እና አንድን ምት 10,000 ጊዜ practice ያደረገው ሰውዬ he will be dangerous ይላል።
ድግምግሞሽ
እና master ነው የምታደርጊው ያንን ነገር። ሰይጣን አንዱ የሚያደርገው ነገር ማቅጠን ነው። አንድ በጣም ጠቃሚ እንደሆንሽ ካወቀ ማባከን ነው ስራው። እዛም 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 10 ቦታ ይበትንሽና ምንም significant እንዳትሆኝ ነው የሚያደርግሽ። እና አንዱን አሁን በግሌ ምን እችላለሁ፣ ምን ያምርብኛል፣ እኔ ላይ fit የሚያደርግ ምንድን ጥሬ ምንድን ነው፣ specifically ልቤ passion ኤ ያለው የቱ ጋር ነው፣ እዛ ላይ ነው በቃ መድከም ያለብኝ የሚለውን ነገር filter አድርጌያለሁ። አሁን ከዚህም በኋላ ይቀጥላል። So I think እሱን ማድረግ ያለባቸው ይመስለኛል። ያለበለዛ ምንም በቃ ጠቃሚ የሚባል ወይም የሆነ ነገር ተጽዕኖ ማምጣት አይቻልም። የሆነ ነገር ካቀጠንሽው taste ኡም ይጠፋል አይደል? እዚህ ብዙ ቦታ ከተበተንን አንድም ቦታ መሆን አንችልም። ደግሞ ተጽዕኖ ማምጣት አንችልም። ዲሲፕሊንም አይኖረንም። ስለዚህ ካወቅን ዲሲፕሊኑም ይኖረናል ማለት ነው።
እስቲ ምናልባት አንተ አሁን ወጣቶችን ነው የምታገለግለው እና ከዲሲፕሊን ጋር በተያያዘ ያለው ነገር እንዴት ነው ስትመለከት?
እኮ አሁን focused አለመሆኑ ነው። ለምሳሌ አሁን እኮ just በወጣቱ በሁሉም እኮ ነው፣ church ውስጥ ብቻ ሳይሆን ፖለቲካው ምኑ በሌላው ፖለቲካው ምኑ ብትይ ቋሚ የሆነ የሚደግፈው ነገር የለውም።
በሌላውም አቅጣጫ።
ቋሚ የሆነ የሚጠላው ነገር የለውም። ለምሳሌ በፊት ኮሚኒዝም ይባላል፣ የሆነ ነገር ይባላል። ኮሚኒዝም እንደ እምነት ነው። ዲሲፕሊናቸው እስኪገደሉ ድረስ ያንን ነገር ያነቡታል፣ እንትን ይዛ they are focused አይደል? ከዛ ክርስቲያኖችም እንደዛ ነበሩ። አሁን ያለው generation ግን ክርስቲያንም nominal ክርስቲያን ወደ መሆን፣ በቃ የሆነ focused አለመሆን፣ ዲሲፕሊን አለመሆን። አሁን ጸሎት እንደሚጠቅም እናውቃለን፣ ግን አንጸልይም አይደል? የጌታ ቃል እኮ ብናነበው ዕለት ዕለት ህይወታችንን እንደሚቀይር we know፣ ግን አናደርገውም። ዲሲፕሊን አይደለንም። ስለዚህ ብናደርገው ሞኝነት ቢመስለንም እለት እለት ብናደርገው ግን ህይወታችን ይቀየራል። ስለዚህ more discipline ወደ መሆን I think ልብንም አለማወቅ ይመስለኛል። ሁሉንም መጎምጀትና የት ነን የሚለውን ነገር አለማወቅም ይመስለኛል። ደግሞ ያው አሁን ዩኒቨርሲቲ ተማሪዎች academic schedule ኡ ጫና አለባቸው፣ politics ኡ ጫና አለባቸው፣ ረብሻውም አለ፣ ኮሮናውም ነበር ብለው በዚህ ሁሉ ውስጥ ነው ያለፉት እና external noise ኡ Internal noise ም ተደበላልቆ ለእነሱ በጣም ከባድ ነው። አሁን ያኛው generation focused የሆነበት የራሱ scenario አለው። ስለዚህ እሱን አስባለሁ። እስቲ ስለ ልታወሪ ነው።
አዎ፣ ማለት ሶስት ነገር በጣም እዚህ ላይ ብናስብ ደስ ይለኛል። ማለት ስለ time management እና priority ጠቃሚ ነው ብዬ የማስበው፣ አሁን አንድ ሰው time management ኡን የተሻለ ለማድረግ priority ውን ደግሞ more serious ለማድረግ ከፈለገ አንተም ካነሳቸው repetition፣ consistency and discipline የሚባለው፣ consistency ማለት ጀምሮ አለማቆም፣ ገብቶሃል? Time manage ማድረግ መጀመርን፣ priority ላይ serious መሆን መጀመርን የሆነ ወቅት ጊዜ ወይ መስከረም አካባቢ የሚሆን ሳይሆን ሁልጊዜ consistent መሆን፣ ገብቶሃል? አሁን የእውቀት ችግር የምናምን ችግር አይደለም፣ consistent ያለ መሆንም ነው መቀጠል። Because መሀል ከጀመርን በኋላ discourage የሚያደርግ ነገር ያጋጥመናል ወይ ምናምን፣ ከዛ እንተወዋለን። አሁን ከሁሉ ነገር አንጻር ነው እያወራሁ ያለሁት፣ ግን specifically time manage ስናደርግ ለሁሉም የህይወታችን አቅጣጫ ነው። ሁሌ ብናቆምም አናቆም፣ ተነስተን እንቀጥል። Time manage ማድረግ በአንዴ አይደለም የሚዳበረው፣ habit ኦችንም ጭምር ማለት ነው። Repetition ም እንደዛው ድግምግሞሽ፣ መደጋገም መደጋገም፣ fail ማድረግ መድገም፣ fail ማድረግ መድገም እና discipline። Discipline ማለት ራስን መግዛት አይደለም? ማለት ስለተሰማኝ አይደለም time ኤ ላይ serious የምሆነው፣ አንዳንዴ ባይሰማኝ።
ባይሰማኝ።
Yes, that's discipline እኮ። ማለት የሆኑ talented ምናምን የምንላቸው ሰዎች አብዛኞቹ successful የሆኑት አብዛኛው የ talent issue ሳይሆን ዲሲፕሊን ነው።
ዲሲፕሊን።
ተሰማቸውም አልተሰማቸውም፣ ሁኔታው ጥሩም ሆነ አልሆነ ያንን ነገር ያደርጉታል። ስለዚህ ልቀው ይገኛሉ። ስለዚህ ዲሲፕሊን፣ ድግምግሞሽ እና consistency በጣም ወሳኝ ነገሮች ናቸው ለ time management። ያለበለዚያ የሰሞንኛ ጉዳይ ብቻ ይሆንብናል።
ምን ይባላል? መጥፎ ልማድ ለመልመድ ቀላል ነው፣ አብሮ ለመኖር ከባድ ነው ይባላል። ጥሩ habit ደግሞ ለመልመድ በጣም ከባድ ነው፣ አብሮ ለመኖር ደግሞ healthy ነው፣ ይመቻል። So በጣም ድግግሞሽ የሚባለው፣ consistency የሚባለው ነገር፣ ዲሲፕሊን የሚባለው ነገር በአንድ ቀን የሚመጣ ነገር አይደለም። ግን ራሳችንን ማስለመድ አለብን። Train yourself አይደለም የሚለው? ስለዚህ train ማድረግ አለብን ማለት ነው። ስለዚህ ሰው ለምድራዊ ነገር ሯጮች እኮ 8 ሰዓት 6 ሰዓት ነው የሚሮጡት። ዘነበ ምን አለ ምንም አዎ።
በሁሉም ሁኔታ።
እና እኛም እንደዛ ራሳችን። እስኪ ስለ procrastination እናውራ። ምንድን ነው ለአንቺ procrastination?
Procrastinate ማድረግ።
ችግር አለብሽ የ procrastination?
ሰው አይደለ ትላለህ።
ሁላችንም አለብን።
አይ actually እሺ፣ ሰው ሁሉ ባይሆንም እንደ አብዛኛው ሰው ነኝ ማለት ነው። እኔ I think procrastinate ማድረግ ማስተላለፍ አይደለ? ቆይ በኋላ፣ ቆይ ሌላ ጊዜ የማደርጋቸው ነገሮች ለማድረግ የምፈልጋቸው ማድረግ ያለብኝ ሆነው ግን የሚከብዱኝን ነገሮች በኋላ አደርግ እላለሁ፣ በኋላ እላለሁ ማለት ነው። ለምሳሌ አንዳንዴ መንፈስ ቅዱስ ልዩ በሆነ ሰዓት ላይ በልዩ reason አውቀዋለሁ ደግሞ እንደዛ ሲሆን normally ከምነሳበት ሰዓት ቀድሞ ተነሽና ጸልይ ሲለኝ ለሰውነቴ ከባድ ስለሆነ ከበረታው፣ ጌታ ከረዳኝ፣ ያው experience ኦቼን ነው የምነግርህ። በቃ ጌታ ይረዳኛል ብድግ ብዬ ምናምን የቀጠልኩበት time አለ የጸለይኩበት። አንዳንዴ ግን procrastinate እንዴት ነው ያደረኩት? ጌታ ሆይ 11 ሰዓት የጸሎት ሰዓቴ ነው፣ 11 ሰዓት ጸልይበታለሁ፣ ግን 9 ሰዓት ነው ተነሽ የተባልኩት። እንደዛ ሆኜ አውቃለሁ። ከባድ የሆነብኝ ከባድ like አሁን ከባድ habit ን ማዳበር ይከብዳል። አሁን አንተ እንዳልከው አይደለ? ልክ እንደዛ ከበድ የሚለኝን challenge በጣም የሚያደርገኝን ነገር ነው procrastinate ሳደርግ ራሴን ያገኘሁት ማለት ነው። ግን በኋላ ላይ ከበፊት በጣም progress ያለኝ ነገር ምንድን ነው? Atomic Habit የሚለውን መጽሐፍ እንድታነቡት አበረታታለሁ። ይታወቃል ብዬ አስባለሁ። Habit ን እንዴት እናዳብር፣ ሌላውን ደግሞ መጥፎውን habit እንዴት እንስበር ነው። እና ጥሩን habit፣ የሚቀለንን habit ከሚከብደን habit ጋር link ማድረግ፣ አሁን method ነው እያወራሁ ያለሁት። አሁን እኔ ስፖርት እሰራለሁ፣ ግን እንደ አብዛኛው ኢትዮጵያዊ አቆማለሁ፣ ቀጥላለሁ። ግን ለአመታት ጌታ ይመስገን አላቆምኩም፣ ለውጥም አለኝ። እና በቅርብ ጊዜ ምን እንደገባኝ ታውቃለህ? Atomic Habit ቆይቷል ካነበብኩት፣ ግን procrastinate እንዳላረግ የጠቀመኝ ነገር ስፖርት መስራት ባሉብኝ ቀናቶች ቆይ ነገ ብዬ አቆም እንትን ያልኩባቸው እና በሳምንት አምስቴ ብዬ አስቤ ሶስቴ የሰራሁባቸው አሉ። አሁን ምን አደረግኩኝ? ማድረግ ከምወደው ነገር ጋር እንዴት link አደረኩት? ስፖርት መስራት እፈልጋለሁ፣ ግን አንዳንዴ ይከብደኛል። So podcast መስማት እወዳለሁ፣ YouTube ቪዲዮ lecture ኦች እወዳለሁ። So በ laptop ኤ ከፍተውና የምሰራውን ስፖርት mute አድርጌ ሌላ YouTube ደግሞ እንትን ከፍቼ የምፈልገውን ፖድካስት እሱን ድምፁን አድርጌ፣ አሁን ባለፈው የአንድ ሰዓት ከምናምን ፖድካስት ከፍቼ የ56 ደቂቃ ስፖርት ሰራሁ እና ሲያልቅ እንዲ ያለቀ። So ባጭሩ procrastinate ማድረግ እንደዛ ነው። ምቾት የማይሰጠንን ነገር ነው የምናስተላልፈው አይደለ? እሱን ከምንወደው ነገር ጋር link ብናደርገው እንደ reward፣ ለምሳሌ ልጃችንን አንብብ አጥናና ነው እንትን game የምትጫወተው ምናምን እንደሚባለው rewarding system ስፈጥርለት ለራሴ እንትን አረኩኝ። ሌላ አንድ መጨመር የምፈልገው ለምሳሌ to do list ላይ daily list አለ አይደለም? እንዲህ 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 ያደርጋለሁ ብሎ ሰዎች procrastinate ከሚያደርጉበት reason አንዱ ቅድም እንዳልኩት challenging ነው፣ ከባድ ነው ምናምን አይደለም። ስለዚህ መጀመሪያ አካባቢ ከባዱን መጨረስ፣ challenge የሚያደርግን ቀድመህ ትጨርስና የምትወደውን ለማድረግ ትጓጓለህ። ስለዚህ ለ procrastination ችግር እነዚህ ሁለቱ ነገሮች መፍትሄ ይሆናሉ ብዬ አስባለሁ።
Yeah, Atomic Habit እኔም አንብቤዋለሁ። በጣም ቢያነቡት አሪፍ ነው ብዬ አስባለሁ። ሳይንሳዊም ስለሆነ በደንብ። I think Shrink the Change የሚል Switch የሚባል መጽሐፍ ላይ change ኡን shrink አርጉት ይላል። አንዳንድ ጊዜ ይሄ realistic ያልሆነ ፕላን እናውጣና ከዛ አይምሯችን ስቆ ነው የሚተወው።
ትቀልዳለህ።
ትቀልዳለህ ይቅና ምናምን ብሎ subconsciously የሆነ paradigm አለ በቃ አይምሯችን የለመደው። እና Switch መጽሐፉ ላይ በዞን ነው የ subconscious mind ኣችንን እንትን ያለው። እና path አለ፣ ከዛ rider አለ። Rider critical mind ኣችን ነው፣ ምን መደረግ እንዳለበት already ያውቋል። ዞኑ ደግሞ ይሄ የለመድነው subconscious mind ኣችን ነው። ከዛ ዝሆኑ any trigger የሚያደርገው ነገር ካየ rider ኡን አይሰማም። በቃ ወደ ፈለገበት ነው የሚሄደው trigger ከተደረገ። እዚህ የ rider ኡ ስራ እንትኑን shape ማድረግ ነው፣ path ኡን shape ማድረግ ነው። Any እሱን trigger የሚያደርግ የሚረብሸውን ነገር ማንሳት አለበት። ካላነሳ trigger ይደረጋል። አሁን ለምሳሌ ሁሌ ጠዋት ተነስተን መጸለይ እንፈልጋለን። ከዛ ስልካችንን ሰዓት ለማየት ብድግ እናደርጋለን። ሰዓት ስንት ሰዓት ነው? ከዛ አንድ text እናያለን። ከዛ እንገባለን። ከዛ ኢንስታግራም ውስጥ እንገባ፣ ከዛ ይደብረናል። ከዛ እንተዋለን። በኋላ ጸልያለሁ እንላለን። ከዛ እንተዋለን። ይደገማል፣ ይደገማል። እና አንደኛ ትንንሽ realistic በቃ ጸሎት እስቲ 15 ደቂቃ እናድርገው እና በቃ 40 ደቂቃ አንድ ሰዓት ስንል እሱ አልለመደውም። እዚህ ከ5 ደቂቃ ከ15 ደቂቃ እያሳደግን ነው እንሂድ፣ shrink እናድርገው። ሩጫም ስፖርትም ከሆነ እንደዛ ከትንንሽዬ እናድርግ። ሁለተኛ እኛ ስልክ ባናነሳ ወይም እኛ ስልካችንን ባንጠቀም ዓለም ቀጥ አይልም። በቃ life ይቀጥላል። ስለዚህ ስልካችንን ዲሲፕሊን ነው። በቃ ከእኔ ጠዋት ተነስቼ ጸልዬ Bible ኤን አንብቤ እስክጨርስ ድረስ ስልኬን አላየውም ማለት እንሞክር፣ ወይም ደግሞ ኢንተርኔቱን on አላደርግም። ስለዚህ path ኡን shape እናደርገው ማለት ነው። በዚህ መንገድ protected እንሆናለን። ያለበለዚያ ዲሲፕሊን የሚባለው ነገር ለእኛ እንግዳ ነው። አሁን ለምን ከኖርንበት life against ነው፣ ሌላ ነገር ነው ልንለምድ ያለ ነው። ስለዚህ
እንቅፋት የሆኑ ነገሮችን ማስወገድ።
ከአሁኑ አሁን ለምሳሌ መሮጥ የሚፈልግ ሰው ጠዋት ጫማውን ማስቀመጥ አለበት። ገብቷል። ካልሲውን አሁን ካላስቀመጠ ካልሲ ፍለጋ Discourage ሆነ procrastinate አድርጎ ይተኛል ማለት ነው።
ሲያጣው discourage።
ስለዚህ የመተኛትና ይሄ ኢንስታግራም እና የመጎርጎሩ already የለመደው ነው ዝሆኑ ማለት ነው። ይሄኛው ግን አዲስ ነው። ስለዚህ ለእሱ shape ካላረገለት፣ መንበርከኪያ ምናምን መጽሐፍ ቅዱስን ሁሉን ነገር clear ካላረገ፣ path ኡ clear ካልሆነ
By the way እዚህ ላይ ስልክን ሳናነሳ ባናልፍ ደስ ይለኛል። Almost የሁላችንም ችግር ነው። Time ኣችንን የሚያቃጥል የሚያቃጥል ነገር like ስልክና ኢንተርኔት social media ስጦታም ነው። ያው ሁልጊዜ negative ነገሩ ስለሚወራ እሱ ላይ ብቻ focus ሲደረግ ደስ አይለኝም። ግን ከ time management እና ከ priority አንጻር I think ስልክ ባይኖር እጃችን ላይ፣ የኢንተርኔት connection ባይኖረን በጣም የተሻለ የምንሆን ይመስለኛል። እና ብዙ ወጣት፣ ብዙ ታዳጊ፣ ብዙ ክርስቲያን በዚህ ማድረግ ያለበትን እያወቀ ግን አይኑ እያየ ጊዜው የተቃጠለ፣ ጊዜዎቻችን እየተቃጠሉ challenge እየተደረግን ያለን ይመስለኛል። እና ለምሳሌ እኔ አሁን አንዱ method ኤ ስልኬን መኝታ ቤት ስገባ ሳሎን ማድረግ፣ button ስልክ ያለው ሰው ወስጄ ሰሞኑን እያደረኩ ያለሁት alarm በሱ መሙላት፣ because አንተ እንዳልከው እንደማድረግ ታውቃለህ፣ alarm ሞላና ተነስቼ እንደ ቀልድ ጸልዬ ስፖርት መስራት ነው ሀሳቤ። ሳላደርግ፣ I mean ስፖርት ሰርቼ መጸለይ ነው ሀሳቤ። ሳላደርግ ሳላስበው 30 ደቂቃ ቆይ እስቲ ለ fitness inspire የሚያደርገኝ quote ትላለህ ጌታ ቪዲዮ ስል 30 ደቂቃ ነው። ከዛ የቢሮ ሰዓቴ ደርሶ ስፖርቴን ሳልችል ዝም ብዬ ሌሎች ነገሮችን አድርጌ እሄዳለሁ እና ስልኬን እዛ አደረግኩት። ከዛ በኋላ alarm ሲሞላ ባይም button ስልክ ነው፣ ማንም አይሰማኝም። አጥፍቼ ወደ ስፖርት። So ብቻ የሆነ mechanism ለስልካችን መፍጠር አለብን። ያለበለዚያ ደንዝዘን አይናችን እያየ potential ኣችን ተቃጥሎ የተጠራንበት ነገር ሳንኖርለት እናልፋለን። It's that serious, it's that serious። ስልካችን ማለት ነው ለ time management በጣም ጠላት ነው። Under control ካላደረግነው፣ ካልተቆጣጠርነው ማለት ነው።
እኔ አሁን ፌስቡክ የለኝም፣ app አጥፍቼዋለሁ። ምናልባት ሰው text አንዳንዴ ከውጭም ሰዎች ሲልኩልኝ እንትን ለማለት check አደርገዋለሁ፣ ግን የለኝም። አንዳንድ ሰው ይህን እንደ ድክመት ያየዋል። እንዲህ ይቀመጥ በቃ ራስን control አታደርግም እንዴ? ማለት እነዚህ ሰዎች፣ ይህንን application የሚፈጥሩ ሰዎች ኢንስታግራም ከ color ኡ like ሲደረግ ልብ ቅርጿን ራሱ የሰራው ሰው እንዲህ ያወራሉ።
የታሰበበት ነው።
እንዴት ልብ ቅርጿ አሁን ኢንስታግራም ላይ እንዳመጧት፣ color ኡ ቀይ ለምን እንደሆነ brain chemistry ያችንን hijack አድርገውት ነው። ገባሽ አይደል? ስለዚህ they are professors ተሰብስበው የዶፓሚን የሚባለውን ነገር ምናምን ሁሉን ነገር አጥንተው ነው የፈጠሩት። ከእነሱ ጋር ነው fight የምናደርገው። Social Dilemma የሚል እንትን አለ።
እሱን suggest እንድታደርግ እዩት። ካላያችሁት እዩት። Social Dilemma ብላችሁ search አድርጉ።
Social Dilemma እዩት። እኔ እሱ ነው Life changing።
Life changing ነው።
ቲክቶክ እና ፌስቡክ ያጠፋሁት ከዛ በኋላ።
Do you know ግን ይሄንን create ያደረጉት ሰዎች ልጆቻቸውን እንደማይፈቅዱላቸው አንድ፣ ሁለተኛ የሚያስተምሯቸው፣ ባለፈው ደግሞ የሰማሁት ልጆቻቸውን የሚያስተምሩበት ትምህርት ቤት አይፈቀድም እንደዚህ አይነት ነገር።
አይፈቅዱላቸውም።
They know ምን ያህል serious እና ሱስ ውስጥ የሚከት because ሁሉም አይነት ባለሙያ psychology፣ sociology፣ neuroscience ከሁሉ ነገር አንጻር ስለሆነ አንተ እሱን ስትታገል የምታሳልፈውን energy ዋናው ነገር ላይ አታደርግም።
አታደርጊም።
ስለዚህ እኔ ቅድም አንተን የወቀሱን ሰዎች ልክ ናቸው ብዬ አላስብም። ማድረግ ከቻሉ ጥሩ ጎበዝ ናቸው። ግን ይሄ ማንም strong የሆነ ሰው የሚፈተንበት ነገር ሆኖ ነው እኔ ያየሁት በበኩሌ።
እስቲ እንጠቅልለው መጨረሻ ስለ priority እና ስለ time management ምን ትያለሽ? በእሱ እንጠቅልለው።
በመጨረሻ I think ብዙ ነገር አንስተናል። ሁለት ነገር ማለት እፈልጋለሁ። አንደኛ ማንነታችን እኛ ክርስቲያኖች ነን፣ አንርሳ። በቃ የትኛው ማንነት ከእሱ አይቀድምም። እሱ ደግሞ የምናረገውን ነገር፣ የምናቅደውን፣ የማናረገውን ሁሉ ለእግዚአብሔር መንግስት ጉዳይ ይሆናል ወይ፣ ለጽድቁ ይሆናል ወይ የሚለውን ከቅድስና ጋር አያይዘን እናቅድ፣ እናስብ። Time management ኣችንም ከዛ ጋር ይሁን ማለት ነው። ለምሳሌ አንዳንድ አብረናቸው ያሉ ጓደኞቻችን ከዛ ጋር ብንመዝናቸው የእኛ ጓደኛ ሊሆኑ አይገባም። አንዳንድ እንቅስቃሴዎቻችን፣ አንዳንድ ልማዶቻችን ማለት ነው። ስለዚህ እሱ ራሱ በጣም filter ያደርግልናል፣ ያቀልልናል። ስለዚህ በዛ ብርሃን የ life ኣችንን priority ቁጭ ብለን ለማሰብ እንሞክር። Time management ደግሞ ከጎል እስከ daily routine ድረስ በዛ መሰረት ለመመልከት እንሞክር። Because የረሳነው ይመስለኛል። ሃይማኖት ብቻ አይደለም። This is life፣ ይሄ identity ነው። ዘላቂም ከሞት የሚሻገር ጉዳይ ነው። ስለዚህ seriously እንውሰደው። ስለዚህ time management ከዛ ጋር ይያያዛል። Priority ው ላይ ግልጽ ሆኖ አንድ ሰው time management ኡ ልክ ካልሆነ ምንም point የለውም አይደለ? ቅድስና ዋና ነው ለእኔ ብሎ time management ኡ ላይ ግን ለዛ በማይመጥን መልኩ የሆነ ሰው ምንም አይጠቅምም። እና ጊዜ ወስደን ቁጭ ብለን እናስበው። እንደዚህ ቁጭ ብሎ አስቤ አላቅም ብሎ ያሰበ ሰው ካለ፣ የሚል ሰው ካለ፣ ከዚህ በኋላ አሁን ባወራነው መሰረት prioritize አድርጉት life ኣችሁን። Personally ም በገባችሁ ነገር እርግጠኛ ሁኑ። Indecisive ላለመሆን እንሞክር። Time management ኣችንም routine ይኑረን። የጠዋት routine፣ ማታ routine፣ እሱ በጣም ወሳኝ ነው ከሁለንተናችን አንጻር ማለት ነው። እና በጣም እየተሻሻለ ይመጣል። ተስፋ እንዳትቆርጡ፣ discouraged እንዳትሆኑ። በጣም እየተሻለ በተለይ መጨረሻ ማለት የምፈልገው I think አድማጮቻችን በዋናነት እድሜ ወጣት ነው አይደለም? እስከ ከ25 በታች maybe አይደለ? እሱ እድሜ ትንሽ confusion ይኖረዋል። By the way ሁሌ እንዲህ ነው ብላችሁ እንዳታስቡ። Adult life፣ አዎ adult ናችሁ፣ young adult ነው የምትባሉት፣ ግን ገና ነገሮችን figure out እያደረጋችሁ ስለሆነ ብዙ confusion አለው። ሁሌ እንዲህ አይደለም። ራሳችሁ ላይ የምትሰሩ ከሆነ፣ priority ያችሁን clear የምታደርጉ፣ ወደ ጌታ የምትጠጉ፣ time management ራሳችሁን ችላችሁ የምትንቀሳቀሱ ከሆነ ነገሮች ላይ እየተሻለ ነው የሚመጣው፣ እየጠራ ነው የሚመጣው። ስለዚህ በዛ በርቱ። በጣም life ኣችሁ ላይ serious ሁኑ እላለሁ።
Thanks so much ዊ። እንግዲህ ጌታ ይረዳናል ብለን እናስባለን። ቀላል አይደለም ይሄ process፣ ግን ያው decisive መሆን ይጠይቃል፣ focused መሆን ይጠይቃል። Focused የሆነ ሰው powerful ነው። So ትምህርታችሁም ላይ focused መሆን፣ የሚያገለግልም ሰው በቃ ያ ምንም ነገር ካሜራም የሚቀርጽ የሚጠርግም በቃ እግዚአብሔር የ excellence አምላክ ነውና በ excellence
አንተ በጣም focused ነህ ደሬ፣ by the way ጌታን እኔ ባለፈው ስናወራ ብያለሁ፣ like ጌታ ረድቶሃል፣ like clear ሆኖልሃል ነገሮች እና እዛ ላይ ይሄ የኔ ጉዳይ አይደለም፣ ይሄ የኔ ጉዳይ ነው ብለህ ህይወትህን ሰጥተህ መኖር ችለሃል እና እሱ በጣም ትልቅ ነገር ነው።
አገልግሎትም ከገባሽ በኋላ ደግሞ ብዙ ደግሞ የሚያምርሽ ነገር አለ። እና አሁን በቃ እኔ ግን አሁን ምንድን ነው የምችለው የሚለው ነገር በሂደት እየጠራልሽ ይመጣል። ያኔ ጥሩ ነው የምትሆኙ እንጂ ሰይጣን ሊያቀጥንሽም ስለሆነ የሚፈልገው ጥሩ ነገር አንቺ ላይ ካየ መበተን ነው እሱን ስራው። እንዲህ ብትን ያደረግሽ እና ሁሉም ውስጥ ገብተሽ ምኑንም ሳትሰሪው እንድታልፊ። So በቃ የምትችይው ነገር አለ፣ እግዚአብሔር የጠራሽ ነገር አለ። በእግዚአብሔር መንግስት ውስጥ ዘበኛም ከሆንሽ፣ እጀታ መስራትም ከሆነ፣ ቤት ሲሰራ ቁልፍ ሊሰራ የሚመጣ ሰው አለ። Column ኡን beam ኡን የሚሰራ ሰው አለ። ሁሉም የየራሱ ድርሻ አለው። ድርሻሽን አውቀሽ ያንን በ excellence ሰርተሽ ጌታ በቃ የሰጠሽን የሚጠይቅሽ መክሊትሽን ማለት ነው። So በጸሎት እግዚአብሔር ይረዳናል ብዬ አስባለሁ። Thank you so much። ተባረኩ። ዱካ አድማጮች፣ እንግዲህ የነበረን ቆይታ ይህን ይመስላል። Next ደግሞ ከሌላ እንግዳ ጋር እንገናኛለን። መልካም ቆይታ።